የመጀመሪያው የጸጋው አንዱ ባህሪ ሃይማኖተኝነትና ሃይማኖት የሚባለውን ካባ መስበር ነው። ሁል ጊዜ ሃይማኖት ለእግዚአብሔር የምንሰራው ነገር ሲሆን፣ ጸጋ ደግሞ ማለት የተሰጠንን ነገር ማመን ማለት ነው። ሃይማኖት ሁል ጊዜ ለእግዚአብሔር ምን አደረግኩ ይላል። ይሄ የአሁኑ ትምህርት ቀላል እንዳይመስላችሁ፣ ሰይጣንን የሚያበሳጭ፣ ሃይማኖተኞችን የሚያናድድ። እግዚአብሔር ስለ ጸጋ ያለንን እይታና ስለ ጸጋ ያለንን አመለካከት ማስተካከል ካልቻለ በክርስቶስ ኢየሱስ ተሰርቶ ያለቀውን ነገር መቀበል ወይንም ማግኘት አንችልም። ስለዚህ ጸጋ ማለት ምን ማለት ነው? የአቤል ሰርግ ማለት ነው። እስቲ ከአቤል ጋር በሬ ሄዶ የገዛ ማን ነው? ለስላሳ የገዛ ከአቤል ጋር። አሁን ለአቤል ያዋጣ ነው ምንድነው ስትሉ፣ ዝንጥ ብዬ ሱፍ ለብሼ ነው ለመብላትና ለመስበክ። እሱ ነው የለፋው። እሱ ነው ከኮኪ ጋር ሲጨነቅ የነበረው። እሱ ነው ሲሰራ፣ እሱ ነው ሲሯሯጥ የነበረው። ካሜራማኑን የሚያስጨንቀው እሱ ነው። መኪና የሚከራየው እሱ ነው። የሚከፍለው እሱ ነው። የምደሰተው እኔ ነኝ፣ የሚሰቃየው እሱ ነው። እምስቀው እኔ ነኝ፣ እንቅልፍ ያጣው እሱ ነው። እምበላው እኔ ነኝ፣ ምግቡን ያዘጋጀው እሱ ነው። እጄ እኔ ምዘምረው እኔ ነኝ፣ ካርዱን የሰጠኝ ግን እሱ ነው። አሁን የሞተው ኢየሱስ ነው። በህይወት የኖርኩት እኔ ነኝ። ኃጢአቴን የወሰደው እሱ ነው። የጸደቅኩት እኔ ነኝ። ለበረከቴ መርገምን የወሰደው እሱ ነው። የተባረኩት እኔ ነኝ። ስለዚህ አዲስ ኪዳናዊ አኗኗር ማለት፣ ጸጋ ማለት ለማይገባው ሰው የተሰጠ ክፍያ ማለት፣ እኔ አይገባኝም እሱ ግን ይገባሃል ብሎ ምን ያደረገኝ። አሁን እኔ አቤል ሰርግ ላይ መገኘት አይገባኝም፣ ይገባሃል ብሎ ግን እንዲገባኝ እዛ ቦታ ላይ ያቆመኝ ማነው? እሱ አቤል ነው። ሰርጉ ስለሚጠቅም ነው የምነግራችሁ። ሰማይም የገባ ነው ልክ እንደዚህ ነው። አንዳንዱ ጌታ ሆይ አትጎበኘኝ፣ መቼ ነው የምትጎበኘኝ ስትለው እንደ ጎበኘ አታውቅም። አንዳንዱ የሚሰቃየው እኮ በዚህ ነው። አንዳንዱ እኮ የሚሰቃየው እግዚአብሔር ዘንበል ሲል ፊቱን ሲመልስ ቤቴን፣ ኑሮዬን፣ ትዳሬን ይባርካል። እግዚአብሔር ፊቱን ወደኛ መልሷል። በማን? በክርስቶስ። የሚታደስ ህይወት ሳይሆን አንዴና ለዘላለም የሚታደስ ማንነት ሰጥቶናል ማለት ነው። ስለዚህ ጸጋ ማለት እግዚአብሔር ሁሉን ነገር ጨርሶ አይሰጥም። ስለዚህ እርግጠኛ አይደለም ራሱ ዘንጠን ጸጉራችሁን ሴቶች ሰርጉ ላይ ስትሄዱ ጸጉራችሁን ተሰርታችሁ ዝንጥ ብላችሁ ስትሄዱ ቦታው ላይ እርግጠኛ ነን እንደምንዘምር፣ እንደገና እንደምንበላ፣ እንደምንጠጣ እርግጠኛ ነን። አሜን። ልክ እንደዚህ ሁሉ እንደባረከን እርግጠኛ ነን፣ እንዳጸደቀን እርግጠኛ ነን፣ እንደፈወሰን እርግጠኛ ነን፣ ብርሃን እንደሰጠን እርግጠኛ ነን፣ ሞገስ እንደሰጠን እርግጠኛ ነን፣ እንደማይተወን እርግጠኛ ነን፣ እንዳከናወነን እርግጠኛ ነን። ጸጋ ማለት በህይወታችን በክርስቶስ ኢየሱስ ያገኘነው ነገር እርግጠኛ እንደሆነ ነው የምናስበው። ስለዚህ ጸጋ ማለት ስህተት አልባ የሆነውን ህይወት እንድንኖር የሚያደርገን ኃይል ነው። ቅድም ያብ ሲያነብላችሁ ሰማችሁ። ህግ በሙሴ ተሰጠ አለና ጸጋና እንዳትረሱ እውነት የሚል ነገር አለ። አሁን ጸጋ ብቻ አይደለም፣ ሌላ ምን አለው? እውነት። ስለዚህ እውነት ማለት ምን ማለት ነው? ና ሲለኝ የጠራኝን ምን አድርገው አምነዋለሁ። Praise God፣ ሃሌሉያ ሃሌሉያ። አንዳንዴ እኮ ጸሎታችን ራሱ መቼ እናምነዋለን? ራሱ ደጋግመን የምንነግረው አንድ ጊዜ ጸልየን፣ ይሄ ጥሩ ነው እንደውም ልንገራችሁ። አንድ ጊዜ ጸልየን ድጋሚ የምንጸልየው ስለማናምነው ነው። እግዚአብሔር ዛሬ በረከት ስጠኝ፣ በዚህ ሳምንት ብር እፈልጋለሁ፣ ብር እንድትሰጠኝ እፈልጋለሁ በጌታ በኢየሱስ። እግዚአብሔር ብር ስጠኝ አልከኝ፣ አሜን እሰጥሃለሁ። ከዛ በኋላ ጸልየ ማክሰኞ ራሱ ደግሞ እግዚአብሔር ሆይ በጌታ በኢየሱስም የተከፈተ ይሁን ካልክ ምን እያልከው ነው? እግዚአብሔር አልሰማኝም ስጠኝ ብለህ ደግመህ መጸለይ ያዳነህን አታቆም ማለት ነው። እውነትን መያዝ አለብህ ማለት ነው። አሁን ለዚህ እኮ ነው በናዝሬቱ በጌታ በኢየሱስ ማንኛውም ህመም ሁሉ ከልጄ ላይ ተነቀለ ይሁን። ህመም በሱ ላይ አይሰራም። ይሄ በሽታ አዝዤዋለሁ ሄደዋል ከተባለ በኋላ ኦ ሃሌሉያ ተፈውሻለሁ፣ እያመመ እኮ ተፈውሻለሁ፣ ሃሌሉያ ድኛለሁ ስትል ፈውስ release ያደርጋል። ኢየሱስ ጌታ ነው። በተደጋጋሚ ጸሎት ሳይሆን በአንድ እውነት ታሪካችን ይቀየራል። እግዚአብሔር የሚሰማን አንድ ጊዜ ነው። እግዚአብሔር በሉ እስቲ። እግዚአብሔር ሲሰማኝ የእውነት ነው።
የእውነት።
ስለዚህ ልክ ዛሬ ስጠን ብለህ ከጨረስክ በኋላ በማግስቱ ምን በል? ስለተቀበልኩ አመሰግናለሁ። ምን? አዎ ስጋ የት አልመጣም። አይ እግዚአብሔር ይመስገን ስለተቀበልኩ ስለዚህ ምስጋና በረከትን ያመጣል። ደጋግሞ መጸለይ ሳይሆን አምኖ መጸለይ በረከታችን ያመጣል። ደጋግመን እንጸልያለን። በምን ዙሪያ? ባልዳኑ ሰዎች፣ ለሚያምኑ ሰዎች፣ ለዓለም ሰው ነው የምንጸልየው። Praise God። ስለዚህ ጸጋው ያመጣቸው በረከቶች በጣም ብዙ ናቸው። ሕግ በሙሴ ጸጋ ግን በማን? በክርስቶስ። ስለዚህ ዘመን ቀይረናል። ይሄ የጸጋ ዘመን እንጂ የሕግ ዘመን አይደለም። በጣም እችኛዋ በጣም ወሳኝ ስለሆነች ልንገራችሁ። አንደኛው ላይ ጸጋ ለማይገባው ሰው ምን የሚል ነው? የሚሰጥ ነው። ስለተገባን ሳይሆን ቅድም እንዳልኳችሁ ነው።
ለማይገባው ሰው የተሰጠው ስለተገባን ሳይሆን ይገባቸዋል ብሎ ስላመነ። ኃጢአተኛው እኔ፣ የሞተው ጻድቅ፣ መርገም ውስጥ ያለሁት እኔ፣ በረከት የሆነ እሱ። ስለዚህ ለማይገባው ሰው ነው። በጣም የተለየ proud የምናደርግበት ነገር የለንም። እግዚአብሔር ያዳነን በምንድን ነው? እሱ በጸጋው ነው። ስለዚህ የጸጋው ጉልበት ሲገባችሁ በጣም ትሁት ትሆናላችሁ። ጥሩ ስለሆነ ነው። እግዚአብሔር ጥሩ የምሳሌ illustration ስለሰጠኝ ጌታን አመሰግናለሁ። ስለ አቤል ማለት ነው። ቀወጥ ነው እኮ አንተ። አሁን እኔ ባልኖር አሁን አቤል ጋር ሄደ እሱ ስንት ሚሊዮን ብር invest አድርጎበት አንተ ድግሱን ሰራ ነው ደገስ ነው ምናምን ደገስ ነው። እኔ እኮ ነው የጠራው እ አሁን እንትን አዋሳ ወስጄ እኔ 40,000 ብር ለማዝናናት ወስጄ አዋሳ ሄደን እኮ በቃ ከፋፈል ነው ምናምን ትላለህ። Thank you ነው ማለት ያለብህ። አንተ thank you ነው ማለት። አሁን አቤል ጋር ሄደ እዛ በስማ ድግሳችንን ምናምናችንን ሰራ ነው አጨው ነው ምናምን ትላለህ። ዘንበል ነው የሚልህ። በዚህ ድግስ ተባረክን፣ ደስ አለን፣ እግዚአብሔር ያክብራችሁ ማለት ነው ያለብህ። ለምን ደጋሹ እሱ ነው፣ አመስጋኙ አንተ ነህ። አሁንም የጸደቅነው በእሱ ነው፣ በጌታ ነው። የተባረክነው በእሱ ነው። ከኛ በሆነ ሳይሆን ከእሱ በሆነ ነገር የመጣ ስለሆነ ጸጋው ለማይገባው ሰው የተሰጠ ስለሆነ ትሁት ሁንበት። እንዴት ሆንክ ስትባል በጸጋው ነው። አሜን። እስቲ የሆንኩትን በሉ። የሆንኩት በጸጋው ነው። ይኸውላችሁ ህይወታችሁ እንዲትረፈረፍ ታሪካችሁ እንዲቀየር ከሚያስችለው ነገር አንዱ ምንድን ነው? እሱ be humble። ኢየሱስ ልክ እንዳደረገው ያደረገውን ነገር ሲያደርግ ምን ያደርጋል? እኔ ሳልሆን ማን ነው ይላል? አባቴ ነው ይላል። እሱ እኮ ነው ያደረገው፣ ግን ኃይል የሰጠው ማን ነው? እሱ እግዚአብሔር ነው። ሁሌ ትሁት የሆነ ነገር ያርጋ proud አታርጉ። የሆነ ነገር ሰጣችሁ proud አታርጉ። እግዚአብሔር በጸጋው ላቀረበውና ለሰጠው ነገር እውቅና መስጠት በጣም መልካም ነው። አንዱ ምንድነው ጸጋው ስትሉ ለማይገባው ሰው የተሰጠ ምንድነው? እሱ ስጦታ ነው። ሁለተኛው ምን አለ? ሁለተኛው በጣም ደስ ይላል። ሁለተኛው ምንድነው? እሱ የወንጌል የማዳን ኃይል ነው። ስለዚህ ሰዎች የሚድኑት በምንድነው? እሱ ቅድም ባልኳችሁ በወንጌል። በወንጌል ሰዎች የሚድኑበት አንዱ መንገድ ምንድነው ስትሉ ጸጋ ነው። ሰዎችን የሚያድናል። ጸጋ ሰዎችን ምን ያደርጋል? ያድናል። ወንጌል ዓላማው በእግዚአብሔር ጸጋ የሰዎችን ኃጢአት መክሰስ መውቀስ ሳይሆን ጸጋውን እንደሚያድን ነግረናቸው ከኃጢአትና ከኃጢአተኝነት ሊያወጣቸው የሚችለውን እይታ ምን ማድረግ ነው? መስጠት ነው። እግዚአብሔር ኃጢአትን ይጸየፋል፣ ሰውየውን ግን ይወዳል። ስለዚህ በዚህ ምድር ላይ በወንጌል ብላችሁ ስለ ወንጌል ብላችሁ የምታስቡ ትልልቅ ወንጀሎችና ትልልቅ በጣም አይምሮን የሚከብድና ትልልቅ ግፎችና ስቃዮች ጸጋ እንደዚህ በሚያደርጉ ሰዎች ላይ ለማዳን የተሰጠ ምንድን ነው? እሱ ስጦታ ነው። እግዚአብሔር ጉዳዩ ከኃጢአቱ ጋር እንጂ ከሰውየው ጋር አይደለም። ኃጢአት ሲነቀል ጸጋው በሰውየው ላይ ምን ያደርጋል? ይሰራል። ስለዚህ በወንጌል እውነት ስታስቡ አንዱ የወንጌል ትልቅ ጉልበት ሰዎችን በነፃ ለማዳን ጸጋ በወንጌል አማካኝነት ምን ያደርጋል? ይገለጣል። ወንጌል ኃጢአትን አይተባበርም፣ ግን ኃጢአተኞችን ምን ያደርጋል? ያድናል። ሶስተኛ ለአማኞች እንዲያው የሚሰጥ የመለኮት ጉልበት ነው። ይሄ በጣም amazing ነው። እግዚአብሔር ኑሯችሁን፣ ህይወታችሁን፣ ሁሉ ነገር በጸጋው ነው በቃ ማዳን። ትዳራችሁ ላይ ጸጋውን ጥሩ። ጌታ ሆይ በዚህ አካባቢ ላይ በዚህ ሁኔታ ላይ ጸጋ ያስፈልገኛል። ስራችሁ ላይ ጸጋ ጥሩ። የእግዚአብሔር ጸጋ ማለት አቅም የሚሰጥ ጸጋ ማለት ነው። ኃይልን የሚሰጥ ጸጋ ነው። ሐዋርያ ጳውሎስ እንዳለው አሁን የሆንኩትን ሁሉ የሆንኩት በምንድን ነው? እሱ በጸጋው ነው። ስለዚህ ነገራችሁን ከዓለም ጋር አታገናኙ። የእግዚአብሔር ጸጋ ስለተሰጠን I know ስራዬን አከናውናለሁ፣ I know ጤንነቴን እመልስበታለሁ፣ I know በዚህ ጸጋ አገልግሎቴን እፈጽማለሁ። እግዚአብሔር ጸጋውን እኛ ውስጥ ያስቀመጠው አቅም እንድናገኝ ነው። የእግዚአብሔር ጸጋ የክርስትናን የህይወት ልዩነት ለማምጣት ምን አድርጓል? ተሰጥቷል። በጸጋ ውስጥ ጥበብ አለ፣ በጸጋ ውስጥ እውቀት አለ፣ በጸጋ ውስጥ ኃይል አለ፣ በጸጋ ውስጥ የፈውስ ጉልበት አለ፣ በጸጋ ውስጥ በረከት አለ። የእግዚአብሔር ጸጋ ለአማኞች አቅም ሆኖ የመጣ ነው። ደካማ አማኝ በዚህ ምድር ላይ የሌለው ደካማውን ብርቱ የሚያደርግ ምን ስለተሰጠ ነው? ጸጋ። ኢየሱስ ጌታ ነው። ጸጋ ለሁላችንም የተሰጠ ነው። ስጦታው ግን ምን ያደርጋል? ይለያያል። ስለዚህ ይሄ የእግዚአብሔር ጸጋ አንዱን ታናሽ፣ አንዱን ትንሽ፣ አንዱን ትልቅ፣ አንዱን ትንሽ ያደርጋል። ሁላችንንም እኩል እግዚአብሔር አምላክ በዚህ ጸጋ እንድንገለገል ምኑን ሰጥቶናል? ጸጋውን ሰጥቶናል። አሜን። በእኔ ውስጥ በሉ እስቲ ጸጋ አለ። ጸጋ ስላለ፣ ጸጋ ስለተሰጠኝ ደካማ መሆን አልችልም። የመጀመሪያው እሱ ነው። እግዚአብሔር እኛን ብርቱ ያደረገን በጸጋው ነው። Gift of the Holy Spirit አይደለም እኛን ብርቱ የሚያደርገን። የመናፍስት መለየት ስጦታ አይደለም እኛን ብርቱ የሚያደርገን፣ ወይንም የመንፈስ ቅዱስ ስጦታ አይደለም እኛን ብርቱ የሚያደርገን። ብርቱ የሚያደርገን ምንድነው? እሱ ጸጋው። ጸጋው ስራችን ይባርካል፣ ኑሯችንን ይባርካል፣ አቅም አልባነትን ሰብሮልናል። ኢየሱስ ጌታ ነው። የቀደሙትን ነገሮች እንመልከታቸው። ሕግ በሉ ጻፉ። ሕግ የኃጢአት መኖር ጉልበት የሚያሳይ ሲሆን ጸጋ ግን ክርስቶስን ያሳየናል። ሕግ የኃጢአትን የመኖር ጉልበት ሲያሳየን፣ ጸጋ ግን ክርስቶስን ነው የሚያሳየን። ቲቶ ምዕራፍ 2 ቁጥር 11።
ቲቶ ምዕራፍ 2 ቁጥር 11። ሕግ የኃጢአት መኖርና ጉልበትን የሚያሳይ ሲሆን ጸጋ ግን ማንን ነው የሚያሳየን? ክርስቶስን ነው። ቲቶ ምዕራፍ 2 ቁጥር 11 አንብብልን።
ድነት የሚገኝበት የእግዚአብሔር ጸጋ ለሰዎች ሁሉ ተገልጧልና፣ ይህም ጸጋ በኃጢአት መኖርንና ዓለማዊ ምኞትን ክደን በአሁኑ ዘመን ራሳችንን በመግዛትና በጽድቅ በእውነተኛ መንፈሳዊነትም እንድንኖር ያስተምረናል።
በቃ ጸጋ ዓለማዊ ምኞትንና ፍቃድን፣ ዓለማዊ ምኞትና ዓለም ውስጥ ያለውን ነገር እንድንክድ የሚያስችል አቅም ሲሆን ሕግ ደግሞ ኃጢአተኛ መሆናችንን የሚያሳይ ምንድነው? እሱ ጉልበት ነው። ሁሌ አንድ አማኝ በጸጋ ከዳነና አዲስ ክርስቲያን ከሆነ በኋላ በኃጢአት አማካኝነት ወይንም ስለ ኃጢአት የሚከሰስበት የሚወቀስበት ነገር ካለው ወይንም ሁል ጊዜ የክስ mentality፣ የመከሰስ የመወቀስ አስተሳሰብ ካለው የሚገርማችሁ ነገር የጸጋው ጉልበት አያገለግለውም። የጸጋው ጉልበት አያገለግለውም። ጸጋ ኃጢአትንና ኃጢአታዊ ምኞትን ምን የሚያደርግ ነው ይላል? የሚያስክድ። እግዚአብሔር ዳግመኛ ካጸደቀን በኋላ አንዱ የዳንበትን እውነት ይዘን እንድንኖር ስለሆነ ከኃጢአትና ከኃጢአት ጋር በተሳሰረ ነገሮች ሁሉ ነፃ እንደሆነን እንድታስቡ እግዚአብሔር አምላክ ይፈልጋል ማለት ነው። ለዚህ ነው በቤተ ክርስቲያናችን ውስጥ እስቲ ንስሐ እንገባለን የሚል ሁል ጊዜ የብሶትና የኃጢአተኝነት ስሜት እንደተሰማችሁ ማናደርገው። እግዚአብሔር በጸጋው ከኃጢአት ምን አድርጎናል? ነፃ አውጥቶናል። እስቲ እኔን በሉ፣ እግዚአብሔር ከኃጢአት ነፃ አውጥቶኛል። ስለዚህ ጸጋ ማለት ኃጢአታዊና ኃጢአታዊ ባህሪን ምን የሚያደርግ ነው? የሚያስክድ ነው። ጻድቅ ቅዱስ የእግዚአብሔር ልጆች እንደሆነ የሚናገር ነው። ሕግ ደግሞ የሚከስ ነው። ታውቃላችሁ፣ የመጀመሪያው የሕግ አንዱ ባህሪ አንተ ኃጢአተኛ ነህ፣ አንቺ ኃጢአተኛ ነሽ። Actually ሰይጣን ራሱ በጣም መጥቶ ሊከሳችሁና ሊያጠምዳችሁ ሲፈልግ የሚመጣው ወደ ህይወታችን በምንድን ነው? እሱ በክስ ነው። በክስ ነው። ከሳሽ ደግሞ ካልወደቀ ጸጋው መቆም አይችልም። ከሳሽ የመጀመሪያው አትችልም፣ አትረባም፣ አንተ እንደዚህ ስላለብህ ነው፣ አንቺ እንደዚህ ስላለብሽ ነው የሚል ክሶች ህይወታችን ላይ ከመጡ የጸጋው ጉልበት አይገለጥም፣ የጸጋው ኃይል አይገለጥም። ለዚህ ነው የሙሴ ሕግ ሲከስ የኢየሱስ ክርስቶስ ጸጋ ደግሞ የሚወስደን ወደ ማን ነው? ወደ ኢየሱስ ነው። የኢየሱስ ክርስቶስ መስቀል አንተ ተምረሃል፣ ምሕረት ተደርጎልሃል፣ ቸርነት ተደርጎልሃል፣ ከአብ ጋር ተታርቀሃል። አሁን እግዚአብሔር አንተን ሲመለከት ጻድቅ አድርጎ ነው የሚል ነው የኢየሱስ ክርስቶስ ጸጋ። የሙሴ ሕግ ግን ከሳሽ ነው። ሁል ጊዜ ከለቅሶ ነው የሚጀምረው፣ ከአረባም ነው የሚጀምረው፣ ካልጠቅምም ነው የሚጀምረው፣ ከኃጢአተኝነት ስሜት ነው የሚጀምረው። ለዚህ ነው በጣም ብዙ ሰዎች ደስ የሚላቸው የብዙ የሃይማኖት አንዱ ምልክት ሁለት ነገር ነው። የመጀመሪያው እኔ ኃጢአተኛ ነኝ፣ ራሳቸውን ምን ለማድረግ የራሳቸውን ጸጋ ለማቆም እኮ ነው። እኔ እኮ ኃጢአት እኛ እኮ አረባም፣ እኛ እኮ እንትን እኛ እንትኖች እኛ ምንድን ነው እሱ ቆይ የሚሉት ትል፣ እኛ ትል አይደለን። እንትና መዝሙረ ዳዊት ላይ እንደ ትል ነን አልተባለም? እኔ ትል አይደለሁም። ትል የሆነ ሰው ይችላል። ትል ነኝ። እኛ ትል አይደለን። እኛ ትላትልና ትል እጽዋት አይደለንም። እኛ እንስሳ አይደለንም። እኛ በእግዚአብሔር መልክ የተፈጠረ ሰው እኛ ትል እኛ ማረባ እኛ ማንጠቅም እኔ ምጠቅም ነኝ። በፊት ማልጠቅም አሁን ምጠቅም ነኝ። በፊት ማረባ አሁን ምረባ ነኝ። አያችሁ፣ ሰይጣን መጀመሪያ መጥቶ የጸጋው ጉልበት እንዳይገለጥ የሚያደርገው መክሰስ ነው። ስለዚህ በጣም የሃይማኖት ሰዎች እሷ የጸሎት ህይወት በስማም የጸሎት እናት ናት፣ በጣም ነው የምትጸልየው ምናምን ስትባል ራሱ ትከሳለች። ራሱ የጸሎት ሰው ናት፣ ከጌታ ጋር ነው የሚያሳልፈው ምናምን ሲባል ትፈራዋለህ። So ምንድነው እሱ ክሶች ሲመጡ ሁልጊዜ የኃጢአተኝነት ስሜት እንዲሰማችሁ ያደርጋል ማለት ነው። ስለዚህ የመጀመሪያው በ church ሰይጣን ያስገባው ነገር የሰዎችን ህይወት በሰው ምን ማድረግ ነው? መክሰስ። ቀጥሎ ማን ነው ስትሉ ዳቢሎስ። በጣም ሰዎች ደስ የሚላቸው አሁን እስቲ እንዋጋለን ምናምን ሲባል ደስ ይሏል። ውጊያ ለምን አንድ የሚከሰስ ስራዬን ያበላሸው እሱ ነው፣ ትዳሬ ላይ የመጣው እሱ ነው፣ የሆነ ነገር ዝም ምናምን ይላል። አንድ ሰይጣን ካጠመደን ብዙ አማኞችን ሃይማኖተኞች ካደረጋቸው ነገር አንዱ የሃይማኖት መንፈስና የሽንገላ መንፈስ ይዘው በክስ መንፈስ መንቀሳቀስ። ዝም ብዬ እንዳይመስልህ፣ ዝም ብዬ እንዳይመስልህ እንዳንተው ነኝ። እንደዚህ ነው። ቅለል ቅልል ቅልል ማለት ነው። ዝም ብዬ እንዳይመስልህ እንዳንተው ነኝ። ዝም ብዬ እንዳይመስልህ እንዳንተው ነው የምጸልየው። ዝም ብዬ እንዳይመስልህ እንዳንተው ነው የምሰጠው። ዝም ብዬ እንዳይመስልህ እንዳንተ ደካማ የሆንኩባቸው ነገሮች አሉ። ዝም ብዬ እንዳይመስልህ እንዳንተ አልቅሼ አውቃለሁ። ዝም ብዬ እንዳይመስልህ በድካም ህይወት ውስጥ አልፌ አውቃለሁ። ዝም ብዬ እንዳይመስልህ ማለት አለብህ። ሰዎችን የሚያሳቅቅ የህይወት አኗኗር አንዱ ክስ ነው። ዲያብሎስ ምን ያደርጋል? ይከሳል። በማን ይከሳል? በወዳጅ ይከሳል። በአእምሮ አንተ ደካማ በሆንክበት አእምሮ በተለይ የሆነ ነገር ይበላሽባቸዋል። የሆነ ነገር ጥሩ ሳይሆን እስቲ አረ ንስሐ ግባ እስቲ አረ ሰሞኑን ያንቀጠቀጠቻችሁ እንትኗ እቺ ምናት የመሬት እንትኗ ስታንቀሳቀስ ስታንቀጠቀጥ every ጴንጤ ወጥቶ ቲክቶክ ላይ ተኮተኮ ማለት ነው። ወገኖቼ ንስሐ እንግባ። አንቀጥቅጦ ንስሐ ከገባ ጌታን አታውቁም ማለት ነው። በንቅናቄና ኧረ ንስሐ እንግባ፣ ጌታው ድረስልን ልጆቼ ምናምን፣ what does this mean? ምድር ብትናወጥ ብትናወጥ አልፈራም። እግዚአብሔር ከኔ ጋር ነው። ፎቁ ይናዳል እንጂ መልአኩ ይቀበለኛል። What about your faith? አየ faith። ስለዚህ ሰው የሆነች ነገር አደጋ ስመጣ ንስሐ፣ የሆነች ነገር ትባል ንስሐ ነው። ስለወደክ ንስሐ አትግባ። እንደገና ስለተሳካ ደግሞ እንትን ትዕቢተኛ አትሁን። Be humble። የጸደቅነው በምንድን ነው? እሱ በጸጋ ነው።